አዲስ ኪዳን ከመጣ ስንት ዓመቱ ነው?
አዲስ ኪዳን ከመጣ ከ2000 ከክርስቶስ ልደት በፊት ነው። ከክርስቶስ ልደት በፊት።
ምኑ?
መጽሐፍ ቅዱስ የመጣው።
ስለ አዲስ ኪዳን ነው የማወራው።
እኮ አዲስ ኪዳን።
ከክርስቶስ ልደት በፊት የነበረ ነው አዲስ ኪዳን። አየህ፣ እነዚህን ነገሮች እንኳን በአግባቡ በደንብ አድርገህ
በፊት እኔ ራሴ ከቤተሰብ የመጣ የነበረብኝ ጣጣ ነበረብኝ።
የራስህ?
የራሴ ያ ጣጣ ላይ
መላእክቶች ቴፕ ከፍተው ያሰሙኝ ነበር ብለሃል።
ሲጀመር ምን ነበረብኝ አልኩ? እኔ ራሴ የመጣ ጣጣ ነበረብኝ።
ከቤተሰብ የመጣ
እዛ ላይ ደግሞ ይሄኛው ዘይት ተጨመረብኝ። ህይወቴን ይዞት ወደ ገደል ሄደ ማለት ነው።
በቃ ያለምንም አልነበርክም።
ፕሮቴስታንት ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ገንዘብ የለም።
እኮ አትገባም ነበረ ትምህርት ቤት።
ለምን ገባለሁ እንጂ።
ከገባታ ሶላ አታውቅም እኮ።
ጸልይባችኋለሁ እላችኋለሁ። የምሬን ነው የምነግርህ። ሱፍ የለበሰን ሽፍትነት በፕሮቴስታንት ውስጥ ተደብቄ እኔ አዎ።
ወንጀለኛ ነህ ማለት ነው። ስለዚህ ለዛ
ኃጢአተኛም ነኝ ወንጀለኛም ነኝ።
ጥሩ፣ ወንጀለኛ ደግሞ ከሆንክ ለዛ ነገር የኢትዮጵያ ሕገ መንግስት ይጠይቅሃል።
የኢትዮጵያ ሕገ መንግስት አዎ ወንጀለኛ ከሆንኩ እንዲጠይቀኝ
ወይ ልታስጠነቁል ገብተሃል ወይ ስጠነቁል ነበር እኮ። ቆይ የት ነው የተወለድከው? አታውቀውም?
የት ነው የተወለድከው?
ሰላም ውድ ተመልካቾቼ፣ በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን ሁላችሁንም ሰላም ላለው። ይህ Divine Show ነው። ያዘጋጀው የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። እንግዲህ በዲቫይን መልቲሚዲያ የተዘጋጀ የሚቀርበው ፕሮግራሜ ነው። እንዴት አላችሁ? እንዴት ቆይታችሁ? ሁላችሁንም ሰላም ላለሁኝ። እንደምን ቆይታችኋል? እንግዲህ እንደተለመደው እንግዳ ይዤላችሁ ቀርቤያለሁኝ። እንግዲህ በ social media ላይ ከሰሞኑ በተለያዩ ሁኔታዎች አንዳንድ ንግግሮችን ስለሰማንና ለዛም ነገር ደግሞ ምላሽ እንዲሰጥ በዚህ እንግዳ ጋብዤላችኋለሁ። የጋበዝኩላችሁ ደግሞ አቶ ወንድማገኝ አቤል፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ሶፊ፣ አመሰግናለሁ። ዲቫይን ሾውንም አመሰግናለሁ። ወንድማገኝ አቤል ሳይሆን ሰይፈ ሚካኤል ወንድማገኝ አቤል ብለክ የክርስትና ስሜንም ጨምረህ ብትጠራኝ እጅግ ደስ ይለኛል።
ሰይፈ ሚካኤል።
አዎ።
Okay። ሰይፈ ሚካኤል የክርስትና ስምህ ነው።
አዎ።
አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ከተጠመክ በኋላ ማለት ነው።
የክርስትና ስም የሚሰጠው ልክ የኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አንዱ ስርዓት ነው እና ከስርዓቶቹ አንዱ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ መሆንን የሚያረጋግጥ ክርስትና መነሳትህን ማዕተብ አንገትህ ላይ በአባቶች ተባርኮ ተጸልዮ የሚሰጥ ስም ነው እና በዛ ጸሎት ይደረግልሃል። ስትታመም ጸሎት ይደረግልሃል። በየትኛውም condition ውስጥ ካለህ ጸሎት ይደረግልሃል በዚህ ስም ማለት ነው እና የቤተ ክርስቲያን የመንፈሳዊ ስሜ ነው።
በጣም ጥሩ። የተጠመክ?
እኔ የተጠመቅኩት በውልደቴ ነው። ልክ ተወልጄ እናቴ ነው ያስጠመቀችኝ። ሆለታ።
ነው አሁን፣ ኧረ አሁን።
አሁን የድሮ፣ አይ ከመጀመሪያው የአሁኑማ
የአሁኑ ነው እንጂ አሁን አገልጋይ ከነበርክበት ወይም ወንጌል አማኝ ነበርክ፣ ከዛ ከወጣህ በኋላ።
የአሁኑ የተጠመቅኩበት አምቦ ኪዳነ ምሕረት ነው። አባ ይሄይስ ይባላሉ። እሳቸው ነው ያጠመቁኝ። ቄዴር ማለት ነው። እሱ ቄዴር ይባላል።
ምንድን ነው ቄዴር?
ልክ በእኛ ቋንቋ በፕሮቴስታንቱ በፊቱ ሰው back አድርጎ ወይም ደግሞ ከመንፈሳዊ ዓለም ወጥቶ ወደ ዓለም ሄዶ አሁን ደግሞ ሲመለስ የሚደረግለት ጸሎትና ጥምቀት ይባላል።
አይ በወንጌል አማኝማ አንድ ሰው back ካደረገ ንስሐ ገብቶ ወደ church ይመለሳል
ቄዴር ይባላል። ይመለሳል እንጂ አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ጋር አባት ጋር ሄደክ አባቶች ጋር ሄደክ ያጠፋኸውን ጥፋት ኃጢአተኛ ከሆንክ real ያደረካትን ኃጢአት አንድ በአንድ ተናዘክ ቀኖና ተሰጥቶ በዛ ቀኖና መሰረት ትምህርት መማር ካለብህ ትምህርት ተምረህ በዛ ትምህርት መሰረት ነው ወደ ቄደር ጥምቀት የምትሄደው እንጂ ዘው ብለህ ሄደህ ድጋሜ ተጠምቀህ የክርስትና ስም ተጠርቶ ጸሎት ተደርጎልህ ማህተብ መስቀል አይታሰርልህም ማለት ነው።
ጥምቀት የለም እኮ። በጣም ጥሩ። ስንት ጊዜ ሆነ አሁን ወደ ኦርቶዶክስ ቤተክርስቲያን ከተመለስክ?
አሁን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተመለስኩኝ ወደ 8 ወር እንደዚህ ይሆናል።
8 ወር ሆኗል። 8 ወር ሙሉ ኦርቶዶክስ ቤተክርስቲያን እየተማርክ ነበረ?
ኦርቶዶክስ ቤተክርስቲያን አዎ።
ምን እያደረግክ እዛ እየተማርክ ነበረ? በእርግጠኝነት ማለት ነው።
አዎ።
በጣም ጥሩ። እስቲ ምንድን ነው ያነሳሃቸውን በ social media ዎች ተመልክቻለሁ። ለመመለስህ ምክንያቶች ናቸው ብለህ የተናገርካቸውን ነገሮች አሉ። ጥሩ። ግን እነዛን ነገሮች ደግሞ በኢትዮጵያ ወንጌላውያን አማኞች መካከል ምክንያቶቼ ናቸው ብለህ ያነሳሃቸው ነገሮች ተቀባይነት ስለሌላቸው ወይም አማኙም አገልጋዩ መጽሐፍ ቅዱሳዊም አይደለም ብሎ ስለሚያምን ለዛ መልስ እንድትሰጠኝ ነው በዚህ የጠራው። ግን እስቲ ምን ነበር አንተ ምክንያትህ ለመመለስ የዛሬ 8 ወር እንዴት በምን አጋጣሚ ወሰንክ?
ዋነኛውና ዋነኛው እኔ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ቀጥተኛዋ ወደ ትክክለኛዋ ወደ እናት ቤተክርስቲያን የተመለስኩበትን ምክንያት የግለሰቦች ወይም ደግሞ የተቋም ሳይሆን የራሴ ምክንያት ነው።
እኮ ምንድን ነው ያ ምክንያትህ?
ያም ምክንያት ምንድን ነው መሰለክ? አንድ እኔ ላይ የሚሰራ ኃይል አለ።
እሺ።
ያንን ኃይል ያ ኃይል ሰዎችን ይጠቅማል፣ እኔን ደግሞ ይጎዳል።
እሺ።
ገብቷል። እኔ ኃይሉን በተጠቀምኩት ልክ እሱ በመራኝ ልክ ከሄድኩት እየጎዳ እየጠቀመ ይሄዳል። መጉዳት ያለበትንም ደግሞ እየጎዳ ይሄዳል። መጥቀም ያለበትንም ደግሞ ይጠቅማል። ያ ኃይል እኔ ላይ ሲሰራ ትክክለኛ ነቢይ አስመስሎ ነው የሚጠቀምብኝ። ገብቷል። ልክ ይሄ ሐሰተኛው ክርስቶስ እንደሚባለው ማለት ነው። እኔ ላይ በጣም በጥልቀት መንፈሳዊ ሰው መስሎ ገብቷል። ውስጤ ላይ ማለት ነው መንፈሱ በኃይል ብዙ ነገሮችን ሲያበላሽ ነበርና ማስተካከል እያስመሰለ ደግሞ እየሰራ ነበር። ያንን ነገር በጥልቀት እኔ ወደ ውስጥ በማየት፣ ሁለተኛ ነገር ደግሞ እያስተማርኩት ባለው ወንጌልም እያስተማርኩት ባለው አዲስ ኪዳንና ብሉይ ኪዳን በ66ቱ መጽሐፍና የፕሮቴስታንትን እዚህም ውስጥ የነበረውን የቴዎሎጂ ትምህርቶችን በማነጻጸር የኦርቶዶክስን እውነት በዛ ውስጥ አገኘሁኝና ማድረግ ያለብኝ ዋነኛና ዋነኛው ይሄ ኃጢአትን እያለማመደ ክፋትን እያለማመደ ወደ ሞት ጎዳና እኔንም ትውልድንም የሚወስደውን ኃይል ክጄ፣ ሐሰተኛውን ክርስቶስ ክጄ ትቼ ወደ እውነተኛው ክርስቶስ መምጣት አለብኝ ብዬ ነው የወሰንኩት ማለት ነው።
Okay።
ሶፊ።
በጣም ጥሩ። እሺ፣ ከዚህ እንነሳና እንግዲህ ሐሰተኛውን ክርስቶስ በፕሮቴስታንት ቤተክርስቲያን ውስጥ በነበርኩ ጊዜ አልክ ሐሰተኛውን ክርስቶስ ነበር ሳገለግል የነበርከው ብለሃል። ስለዚህ በኢትዮጵያ ወንጌላውያን አማኞች ወይም በዚህ በፕሮቴስታንት ተብሎ በቆታ በሚታመነው ሁሉም ባይጠቀለልም ወንጌል አማኝ ብለን እንበልና አንተ ወንጌል አማኝ ፍቃድ የነበረ አገልጋይ ነብይ ሆነህ ስታገለግል የነበርክ ሰው ነህ እና አንተ ግን እዛ ላይ በቀጥታ የተናገርከው ሐሰተኛውን ክርስቶስ ነበር ሳገለግል የነበረው ብለሃል። ወንጌል አማኞች ሐሰተኛውን ክርስቶስ ነው የሚያገለግሉት የሚያመልኩት እያልክ ነው።
እሱኛውን መልስ ለራሳቸው ልተው። እኔ
ለማን አይተናገረን እንጂ እኔ ለከሌ ነው የምተወው አይደለም።
ለወንጌል አማኞቹ ያው
ለወንጌል አማኞ አተው ስለማተው ነው። ምክንያቱም የማተውበት ምክንያት ለምሳሌ እዚህ ከኔ ጋር ውለህ ሄደህ ስለ እኔ ስታወራ ተቀባይነት ታገኛለህ። ምክንያቱም አብረኸኝ ውለሃል። ስለዚህ አንተ መጥተህ ወንጌል አማኞች መካከል ከመጣ በኋላ ገብተህ አይ እንደዚህ ነው ሐሰተኛው ክርስቶስ ነበር የማመልከው እያልክ which means እኔንም ሐሰተኛው ክርስቶስ ነው ሲያመልክ የነበረው እያልከኝ እኮ ነው።
እኔ አሁን ያው
አንቺ በቀጥታ መልስልኛ። ወንጌል አማኞች ወይም ፕሮቴስታንቶች ሐሰተኛውን ክርስቶስ ነው የሚያመልኩት ወይስ ትክክለኛውን ኢየሱስ ክርስቶስ ነው የሚያመልኩት?
እኔ ወንጌል አማኞች ትክክለኛውን ክርስቶስ ነው እያመለክን ያለ ነው ብለው ሊያመልኩ ይችላሉ። ግን እኔ ሳገለግለው የነበረውና ስገዛለት የነበረው
እሺ፣ ግን ምን እኮ ስለዚህ ወንጌል አማኝ አልነበርክማ። ወንጌል ስታገለግል የነበርከው ወንጌል አማኝ አልነበርክም።
ማለት
እንዳልከው ከራማ ሲጨፍርብህ ነበረ። እንዳልከው ምንድን የጠራኸው ምንድን ነው?
የት
የትኛው መንፈስ ነበር ያልከው?
የትኛው ከራማ?
አንተ ሲጨፍርብኝ ነበር፣ ሲነዳኝ ነበር አላልክም እንዴ? ራስህ እኮ የተናገርከው፣ ከራስህ አንደበት የወጣው ነው።
ሐሰተኛው ክርስቶስ እኮ ማቴዎስ ምዕራፍ 24 ላይ ተዘርዝሮ አይደለም ፓስተር፣ አይደለም።
ተወው፣ ጥቅሱን አሁን በቃ ጥቅሱንም ተወው። ይኸውልህ፣ ያ ሰይፈ ሚካኤል እሱን ተወውና የጠየቁን ወንጌል አማኝ ቆይ እኮ ወንጌል አማኝ በነበርክበት ጊዜ ሐሰተኛው ክርስቶስን ነው እኛ ስናመልክ የነበረው፣ አብረን ስታመልክ የነበረው ከእናንተ ወገን ነኝ ብለህ ስለነበረ አገልጋያችሁ ነኝ ነቢያችሁ ነኝ ብለህ ስታገለግል ነበረ።
እኮ
Even በድሬዳዋ የነበረ church ምን ነበረ የሄድክባቸው ቸርቾች ድሬዳዋ?
አንድ አራት
ሄዳ ወንጌል አማኞች ጋር ሄዳ ያገለገልከው፣ ወንጌል አማኞች church ጋር ሄደ ስታገለግል የነበረው ያ መንፈስ ያ ጌታ ሐሰተኛው ክርስቶስ ነበር።
በዚህ ላይ በዚህ ላይ ያው በዚህ ላይ
አለበለዚያ አንተ ለብቻ ራስን ውሰድና ቆይ ስማኝ፣ በ church ውስጥ አጭበረብር ነበረ፣ በሐሰተኛ መንፈስ አገለግል ነበረ፣ ሐሰተኛው ኢየሱስ ክርስቶስ በእኔ ሲሰራ ነበረ ብለህ ጉዳዩን የግል አድርገህ ውሰድ።
ቆይ።
ወንጌል አማኞች ብለህ ማለት
እኮ ያው አሁንም እኮ እኔ ይሄ ሐሰተኛው ክርስቶስ ነበር በእኔ ላይ እየሰራ የነበረው ብዬ እኮ እኔ ወደ ራሴ ነው ያመጣው።
አሀ፣ ጴንጤዎቹ ወንጌል አማኞች ብለህ ተናግረሃል። ቪዲዮ አለኝ።
እሱማ ቆይ፣ ወደዛም እኮ እመጣልሃለሁ።
ቀጥል።
ወደዛ እንዴት እንደምመጣልህ ቀስ እያወራን ስንሄድ እመጣልሃለሁ። እኔ አሁን ያገለገልኩትም አንድ ድሬዳዋ ከተማ ላይ ብቻ አይደለም።
ብዙ ከተማ እኔ መረጃ አለኝ። በድሬዳዋ አይደለም፣ ቅርብ የሄድክበትን ነው የማወራው።
ብዙ ከተሞች ላይ አገልግያለሁ። ግን ባገለገልኩበት ሰዓት ላይ እኔንም እየተቀበለ የነበረውም እንዳገለግል የሚያደርገውም ሁሉም ሰው የሐሰተኛው ክርስቶስ ተገዢ ነበረ። እኔ ላይ በነበረው power፣ እኔ ላይ በነበረው ኃይል፣ ያ ኃይል ደግሞ ትክክለኛ የክርስቶስ ኃይል አይደለም። ትክክለኛ የክርስቶስ መንፈስ አልነበረም። አስመሳይ መንፈስ ነው።
እኮ አንተ ላይ የሰራው ነው።
ቆይ፣ አይደለማ።
አንተ ላይ የሰራው አንተ ላይ የሰራው።
ፓስተር፣ አንዴ እየተደማመጠን
አደምጣለሁ፣ ግን ስትናገር እኔ እያልክ እንድትናገር ነው።
ቆያ፣ እኔ እኮ መጀመሪያ ላይ የነበረኝ እኔ ላይ የነበረ ኃይል ወይ ደግሞ የአውሊያ መንፈስ ነበር። ገብቷል። አሁን ለምሳሌ
ታዲያ የአውሊያ መንፈስና ሐሰተኛው ክርስቶስ ምንድን ነው የሚያገናኛቸው? ንገረኝ እስኪ።
በደንብ ነው የሚገናኘው።
ምን ለምሳሌ እኮ መረጃ አምጣና- እሺ፣ እኮ ምንድን ነው?
አውሊያ መንፈስ ማለት ምን ማለት ነው? ሐሰተኛው ክርስቶስ እኮ ነው።
እሺ፣ የቱ ምን ጫንጣ?
አሁን ለምሳሌ ማለት ነው እንዴ ቃልቻ ቤት ሂድ፣ ገና ሳትገባ ስም ይነገራል።
ምን ጫንጣ?
አንተ የሰራው ነገር ወደፊት የሚሆንብህ ነገር እንዳለ በ information አይደለም፣ real ይነግራል።
በ information ነው የሚነግርህ። ሰርተሃል። አንተ ቃልቻ ነበርክ?
እንዴ ባልሰራም አውቃለሁ።
እኮ ነበር። በምን ታውቃለህ?
እንዴ አካባቢ ምንድን ነው?
በምን ታውቃለህ? ምንድን ነው አካባቢ? ወይ ታስጠነቁል ገብተሃል ወይ ስጠነቁል ነበር።
ምንድን ነው የምጠነቁለው?
ከሁለት አንዱ ምረጥ።
ምንድን ነው ማስጠነቁለው?
በቃ
እኔ ትክክለኛውን ነገር እየነገርኩህ ነው።
ያልነበርክ። ቆይ ቆይ ቆይ፣ አንድ ብርቱካን ሰጠው፣ በልተህ ይጣፍጣል አይጣፍጥም ማለት ትችላለህ።
እንዴ ቆይ ምንድን ነው ምንድን ነው
ቆይ ልንገርህ፣ በልተህ ይጣፍጣል አይጣፍጥም ማለት ትችላለህ። እኔ ለበላሁት ብርቱካን ግን ይጣፍጣል አይጣፍጥም ብለህ አስተያየት መስጠት አልችልም። አውሊያው መንፈስ ቃልቻ ምናምን ያልከው ሄደህ ወይ ስታስቃልች ነበረ፣ ወይ ስታስጠነቁል ነበር፣ ወይ ራስ ስጠነቁል ነበረ፣ ወይ ስካድም ነበር።
ይኸው እኔ ቆይ እኔ አላስጠነቆልኩኝምም፣ ቃልቻ ቤትም አልሄድኩኝምም፣ ጠንቋይ ቤትም አልሄድኩኝም።
ምረጥ ይሄንን። ምረጥ። ቆይ የነበርከውን ንገረኝ። ታዲያ በምን አወቅህ?
ግን አንድ ነገር ልንገርህ እንዴ ምንድን ነው እናትና አባቶቻችን ወንድሞቻችን ከየት ስርዓት ወጥተው ጌታን ተቀበሉ እያልን ከየት ነው እየመጣን ብለው የሚናገሩት?
በምን? Let me tell you ታዲያ ቆይ ልንገርህ፣ እሱን የነበሩ ሰዎች ሲመሰክሩ ነው ነበርኩበት ብለው።
እኔ አሁን ቀስ እያልን እኔ ጾመኛ ስለሆንኩኝ ለምን እያጮህክ ታወራለህ?
አንተ እኮ ሄደህ በኢትዮጵያ ኦርቶዶክስ ግድ የለም። ልክ እንዴ ይሄ ጩኸት እኮ አይደለም፣ ንግግር ነው። ከጾም ጋር ምንም የሚያገናኘው የለም። አከብርልሃለሁ፣ ጾመኛ መሆንን አከብራለሁ ምናምን ጥሩ። እኔ እያልኩ ያለሁ ግን ቃልቻ አውሊያ ነበረብኝ ምናምን ብለሃል። የአውሊያ የት ተገናኛችሁ?
እኔ ላይ ይኸው እኔ ላይ ጎሽ መጣህ።
የት ተገናኛችሁ ከአውሊያው ጋር? እሺ፣ የተገናኛችሁት ደግሞ ምን አልክ መሰለህ?
በቃ መጣልኝ።
መጣሁልህ። የተገናኛችሁት አልክና 2008 ዓመተ ምህረት ንገረኝ።
እኮ እሱን ልንገርህ፣ እሱ ልንገርህ። በፊት እኔ ራሴ ከቤተሰብ የመጣ የነበረብኝ ጣጣ ነበረብኝ።
የራስህ?
የራሴ። ያ ጣጣ ላይ ዘመን አመጣሽ prophet ነኝ ባይ ዘይት በብርጭቆ ይዞ እኔ ላይ ደፋብኝ።
ደግሞ ዛሬ ነብይ ሆነ። በቀደም ሐዋርያ ነው ብለሃል።
እ?
ሐዋርያ ነው ብለሃል።
ያ ሐዋርያ ነብይ ነው የነበረው። ሐዋርያ አንድ ናቸው።
አይ ነብይና ሐዋርያ ነው።
ነብይ እሺ፣ ሐዋርያ ደፋብኝ።
እሺ።
ከዛን ቀን ጀምሮ እኔ አይደለሁም።
የት ነው የደፋብህ?
እ?
የት?
ኮቶቤ።
ኮተቤ ምን?
ኮቶቤ እኔ ዛኔ የነበረው ይሄን ክብር ዳመና ነው እንደዚህ አይነት church
ክብር ደመና ውስጥ ነው ሐዋርያ ያለው።
አይደለም፣ ክብር ዳመና የዛኔ
ኧረ እባክህ የተከበረው የክብር ደመና አገልጋይ በጣም ትልቅ ሰው ናቸው።
እኔ እኮ ትክክል አይደለማ። አሁን እኮ
አትስጣ ክብር ደመና ብለህ ትላለህ እንዴ?
የግለሰቡን ስም መጥቀስ አልፈልግም።
ግዴታ ነው። ሐዋርያው ነው ነብይን ያልከውን ሰውዬማ ትነግረኛለህ። ሳትነግረኝ አትወጣም ከዚህ። ትነግረኛለህ ማን እንደሆነ። እስከ ዛሬ አንተ ላይ ያስቀመጠውን አውሊያ መንፈስ ሌሎችም ላይ የጫነ ከሆነ እዝቹ አመጣለታለሁ፣ ይሄድለታለሁ ያለበት ድረስ። በስመ ነብይና ሐዋርያ በፍጹም አይቻልም። No, no፣ አይፈቀድም።
እኔ ለራሴ አሁን ስደት ላይ ነው ያለው።
ሰይፈ ሚካኤል እኔ risk ኡን ወስዳለሁ።
ስደት ላይ ለምን ስደት ጨምርብኛል?
እኔ risk ኡን ወስዳለሁ።
አሁን ራሱ እኔ ከጎረቤት ሀገር ነው የመጣሁት።
ግድ የለም፣ እሱን እናወራለን። መረዳት ባለብህ ነገር እንድትረዳ እጥራለሁ፣ ራሴ ማረጋለሁ። ይሄንን ግን ሰውዬ ሳትነግረኝ ከዚህ አንለያይም። ማን እንደሆነ ከነስሙ ትነግረኛለህ፣ ማንነቱን ትነግረኛለህ፣ ምን እንደፈለገ እስከ ዛሬ እያገለገለም ሊሆን ስለሚችል እሱ ነው ብለህ ትነግረኛለህ። ማን ነው 2008 ዓመተ
እሺ፣ የዛን ቀን ቪዲዮ ራሱ ነበረ።
እሺ።
ቪዲዮውን ከዩቱብ ላይ ካላወረደ
2008 ላይ ማን ነው አንተን የቀባ? የአውሊያ መንፈስ በዘይት አድርጎ የቀባ ማን ነው? ይሄንን ቀጥታ ንገረኝ። ኃላፊነቱን ይወስዳለሁ። ቆይ ንገረኝ።
አይደለ፣ አትወስድልኝም።
በስደት ቆይ ቆይ ቆይ፣ በደንብ አድርጌ እወስዳለሁ።
አሁን ለተፈነከትኩት አንተ ኃላፊነት ትወስድልኛለህ?
ስለተፈነከትኩ አይደለም። ስለዚህ በሚመጣብህ ነገር እከሌ ብለህ ለጠራኸው ነገር የተደረገብህን ነገር ነው። ይህንን ሚዲያ የመንግስት አካላት ይመለከቱታል። ኃላፊነት እኔም እወስዳለሁ እንደ Divine Show። ምክንያቱም በእኛ መካከል ገብቶ ነገ ልክ እንዳንተ ወጥቶ አውሊያው ነበር ሲጫወትብኝ አይልም። እኔው እዚሁ እያለ ይሄን ሰው ያወጣዋለሁ። ስለዚህ እንድትነግረኝ እፈልጋለሁ።
እኔ በዛ እነግርሃለሁ።
ለምን መሰለህ አንተ ያልተረዳኸው ነገር እንደ ቀልድ ያየኸው ነገር ምን መሰለህ?
አይ
ሐዋርያ ነው ነብይ ነው ስትል ሁሉን እየተጠራጠርን ማን ጋር እንሂድ? ስለዚህ ንገረን፣ እከሌ ነው ብለህ ንገረኝ።
እኔ አሁን ሁሉንም ሐዋርያ መፈረጄ ሳይሆን ሁሉንም ነቢያትን መፈረጄ ሳይሆን
ስሙን እስካልጠራህ ስሙን እስካልጠራህ ድረስ ሁሉንም ሐዋርያና ነብይ የተባሉትን በሙሉ አንተ ከተናገርክ ቀን ጀምሮ ማን ነው እያልን ከ2008 ጀምሮ እኔ ራሴ እንቅልፍ አልተኛውም አንተ እስክትመጣ ድረስ። ስለዚህ ከዚህ ጭንቀት ልንገላገል ይገባናል። ህዝቡም ነፃ ሊወጣ ይገባል። ማን ነው በ2008 ዓመተ ምህረት አንተ ላይ ዘይት ቀብቶ የአውሊያ መንፈስ ያደረገብህ?
በጣም የሚገርም ማለት ነው። በ2008 እንዳልኩ የፕሮቴስታንት መዝሙር ሰርቼ ካሴት ሰርቼ ካሴቴን ላስመርቅ ሕያው ድምፅ የሚባል ቤተክርስቲያን ፓስተር አሊ ከማል የሚመራው መርቅልሃለሁ ብሎ ካሴቴን ጠርቶኝ ፕሮግራም ተዘጋጅቶ ሳይመርቅልኝ ቀረ። እውነቱን ንገረኝ ካልከኝ ማለት ነው።
ንገረኝ።
ሳይመርቅልኝ ቀረና አንድ አሁን prophet ሆኖ እያገለገለ ያለ Prophet ማቱሳላ መና የሚባል ልጅ ደግሞ ጓደኛዬ ነበርና ያ ልጅ በቃ ምንም ችግር የለውም፣ እኔ ሌላ ቦታ አመቻቻለሁ፣ ሌላ ቦታ ካሴትን እንድታስመርቅ እናደርጋለን አለኝና ወደ ኮቶቤ ማርያም የሚባል ጋር ታውቃለህ?
እሺ፣ አውቀዋለሁ።
ኮቶቤ ማርያም ጋር የዛኔ የቸርቹን ታፔላ አላውቀውም። ያን ዘይት እየደፋብኝ ጉባኤ መሃል ቪዲዮ አለ ዩቱብ ላይ ካላወረደው አውርደህ ማየት ትችላለህ። ሐዋርያው ኢሳያስ ዲዳና ይባላል።
አንተ ላይ አውሊያ ያደረገብህ?
ዘይቱን የደፋብኝ።
አውሊያ።
አውሊያና ዘይት ይለያያል።
አንተ የተናገርከውን ላሰማ ቪዲዮ ልክፈትልህ?
ቆያ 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 ይኸው ፓስተርዬ ሲጀመር ምን ነበረብኝ አልኩ፣ እኔ ራሴ የመጣ ጣጣ ነበረብኝ።
ልክፈትልህ? እሺ፣ ቀጥል። እሺ ቀጥል። ከቤተሰብ የመጣ ጣጣ ነበረ።
እዛ ላይ ደግሞ ይሄኛው ዘይት ተጨመረብኝ። ህይወቴን ይዞት ወደ ገደል ሄደ ማለት ነው።
አይደለም፣ ቃል በቃል የተናገርካት አንድ ሚዲያ ላይ ሄደ ከ6 ቀን ከ7 ቀን በፊት የተለቀቀ ቪዲዮ አንድ ሐዋርያ 2008 ዓመተ ምህረት ላይ ዘይት ደፋብኝና ከዛ ቀን ጀምሮ ነው የአውሊያ መንፈስ ያ።
ምን? ይኸው ነገርኩ እኮ። ነገርኩ።
አሁን ደግሞ እያልክ ያለው መጀመሪያም የአውሊያ መንፈስ ተጠቂ ነበር ከቤተሰብ፣ ከዛ ዘይት ሲደፋብኝ ነገሩ አሳበደኝ ነው።
እንደዛ እኮ እዛ ላይም እንደዛ ነው ያልኩት።
እኮ ፕሮቴስታንት church
አማርኛውን አንተ ስትፈታ ወደ ሌላ ከፈታው ነው እንጂ
No, no, no እኮ ስለዚህ አሁን በቀጥታ የሐዋርያው ዘይት ሳይሆን እኔን አውሊያ መንፈስ የነካኝ በዚህ ቪዲዮ እዚህ ጋር እያየ የሐዋርያው መንፈስ ሳይሆን ቪዲዮ እንትን አውሊያ መንፈስ ያደረገብኝ ቆይ ስማኝ፣ የምትለው ነው የምነግርህ።
አይደለም። እኔ ስህተትን እንዳርም ለምን ታደርገኛለህ?
እድል እየሰጠው ነው።
እኔ ሲጀመር ስህተተኛ ከሆንኩኝ እኔ አርማለሁ።
እንድታርም አይደለም። እኔ ለምን ታርማለህ? ቆይ፣ ቆይ፣ ምን ያልክ መሰለህ? አዎ እኮ እንድታርም እድል ነው የምሰጥህ። እድሉን ምን መሰለህ?
ቆይ ቆይ፣ አሁን
ቆይ ምን አንዴ በልና ካልተስማማ ትተዋለህ።
አንድ apostle ብቻ እንድወቅስ ወይ ደግሞ እንትን እንድለው ለምን ታደርጋለህ?
አይደለም። አሁን ቆይ፣ እኮ ቆይ ልንገርህ፣ ታጠራለህ።
አንድ apostle ብቻም አይደለማ የደፋብኝ ዘይቱን።
የመጀመሪያው 2008 ዓመተ ምህረት ላይ ስንት apostle ናቸው ዘይት የደፉብህ አንተ ላይ?
በ2008 ብቻ።
በየትኛውም በሚሄደው ጉባኤ ይደፋብኛል ዘይት ተጠርቶ።
የት የተናገርከው አንድ ሐዋርያ ነው ያልከው። አሁን ደግሞ ቁጥራቸውን ከጨመርክ ቪዲዮውን ልክፈትልህ።
አይደለም።
እኔ ቪዲዮውን ሰምቼ ነው የመጣሁት።
ለምንድን ነው ቁጥራቸው የምጨምረው?
እኮ ካልጨመርክ አንድ ሐዋርያ አልክና ዘይት
አሁን እኮ ለአንተ ለጠየከኝ ጥያቄ clear እንዲሆንልህ ትክክለኛውን መልስ መልሼልሃለሁ።
እኮ የመለስክልኝ መልስ። ከዛ ደግሞ ምን አልከኝ መሰለህ? አውሊያ እሱ አልጫነብኝም እያልከኝ ነው።
እንዴ፣ ከአውሊያው መንፈስ ጋር ተዳብሎ ይሄኛው መንፈስ አዎ።
አዎ እኮ ቆይ እንደሱ በላ። እኔም እኮ እኔም እሱን ነው በል እያልኩ ያለሁት።
እንደዛ እኮ ነው ያልኩት።
ለሌላ ግን ሚዲያ ፍጆታ የዋለው አንተ የቤተሰብ አውሊያ ሳይሆን የነበረብህ ደህና ልጅ ነበርክ። ከቤተሰብ ሽልጦ እየበላ መጣ። በቃ ጥሩ ልጅ ንጹህ ልጅ መጣ። ከዛ በኋላ ጴንጤው church ገባ። አንድ ሐዋርያ ዘይት ደፋብህ፣ አውሊያ አገኘ። ይሄን የተረዱት
ሌሎቹ የተረዱት አሁን የምትለው አማርኛም እኔ ከምለው አማርኛ ጋር ምንም የሚራራቅ አይደለም።
ስለዚህ እንደዚህ ነው እንድትልኝ የፈለግኩት እኔ የተናገርኩት ሐዋርያው ዘይት ሲደፋብኝ አይደለም አውሊያው ያገኘኝ። መጀመሪያም የአውሊያ ተጠቂ ነበርኩኝ። አውሊያውን ነፃ ሳልወጣ እዛው አውሊያው ላይ ዘይት ተደፋብኝ ብለን አውራ።
አሁን እኮ ያው ዘይቱ ከተደፋብኝ ቀን ጀምሮ ተዳብሎ ይሄም አውሊያ አለ፣ ይሄም አውሊያ አለ፣ አንድ ላይ
የቱ ነው ይሄ አውሊያ? ይሄ ዘይቱ አውሊያ ነው።
አዋ።
በምን ምን ማለት ነው እኮ እሱን አውራኛ። ስለዚህ ያ ሐዋርያ ዘይት የደፋብህ ባለ አውሊያ ነው።
እኔ የተደፋብኝ እኔ የተደፋብኝ ዘይት ቤቴን የሚያመሰቃቅል ከሆነ፣ ትዳሬን የሚያመሰቃቅል ከሆነ
አውሊያው ነው እንጂ አውሊያው እኮ አልለቀቀህም። ከቤት ይዘህ የመጣው አውሊያ
እንዴ እና ታዲያ አውሊያው ካለቀቀኝ ለምን ጸልዮልኝ እንዲያለቀኝ?
እሱ ሌላ ጉዳይ ነው።
ያ ነው።
እሱ ሌላ ጉዳይ ነው። ለምን ጸልዮልኝ እኮ ለምን ጸልዮልኝ ነፃ አልወጣውም ሌላ ጉዳይ ነው።
ያ ያ ነው።
ነገር ግን በሐዋርያ ስም የሐዋርያቶችን ስም የማጠልሸት ስራ ሰርተሃል።
አላጠለሸኩም።
Of course.
እኔ ለምንድን ነው የተናገርኩት? ትክክለኛና በህይወቴ የተፈጸመውን የህይወት ምስክርነቴን ሳልጨምር ሳልቀንስ ትክክለኛውን ነገር ነው የተናገርኩት።
ትክክለኛውን ነገር ከተናገርክ ታዲያ ለምን እዛ ለምን አልነገርካቸውም?
ለተናገርኩት ፍርድ
ገና ከልጅነት ጀምሮ የቤተሰብ አውሊያ ነበረብኝ ብለህ እዛ የቀረብክበት ሚዲያ ላይ ለምን ከቤተሰብ አልተናገርኩም?
ነገርኩኝ እኮ። ስለ አውሊያ በደንብ አውርቻለሁ።
የለውም፣ የለውም።
አውርቻለሁ።
ሁሉን አዳምጫለሁ።
የአውሊያ መንፈስ
56 ደቂቃ።
ሐሰተኛው ክርስቶስ የአውሊያ መንፈስ ህይወቴን ሲረብሽ ቆይቷል። ዋጋ አስከፍሎኛል።
ይሄ ሐሰተኛው ክርስቶስና አውሊያ ይሄ ሐሰተኛውን ክርስቶስና አውሊያው ከቤት ስትመጣ ይዘው የመጣሁ ነው።
ወጣትነቴን ወስዷል።
Church መጥተህ የተካፈልከው።
ሌላ ጥያቄ የለም ፓስተር?
አጥርተን መሄድ ስላለብን ነው።
አጠራው እኮ።
አላጠራንም።
ስሙን ንገረኝ አልከኝ፣ ነገርኩ።
እኮ ነገርከኝ።
እንዴት እንደሆነ ከምስክር ጋር ለዛው Prophet ማቱሳላን ደውለህ check ማድረግ ትችላለህ።
Prophet ማቱሳላም ነበር አብሮ እሺ፣ ሐዋርያው ደግሞ ማን ነው?
የዛን ቀን አዎ፣ ደውለህ። እ?
ሐዋርያው ደግሞ ማን ነው?
ሐዋርያው Apostle ኢሳያስ ዲዳና።
ስለዚህ ሰጠኛለህ፣ ፈቃደኛ ነህ? ስልኩን ደውለት ማቱሳላ።
ስልካቸውን አሁን የለኝም። የለኝም። የሁለቱም ግን social media ላይ አሉ።
ብትሰጠኝ ደስ ይለኛል እውነት ለመናገር።
ስልካቸው የለኝም። በውስጥ ሌላ ጊዜ
Okay። መተው ነቢይ ማቱሳላና ሐዋርያው ማን ነው አልከኝ ስማቸው?
ሐዋርያው ኢሳያስ ዲዳና ከነ ታሪኩ አጀማመር ነው የነገርኩ።
ጥሩ።
ይህ ስነግርህ ግን እኔ apostle ኡን መክሰሴ መወንጀሌ አይደለም።
እና ምን እያደረክ ነው? አውሊያ ህዝቡን
አይደለም። ዘይቱ ከተደፋብኝ አሁን እኔ እኮ ችግሬ ዘይቱ ጋር እኮ ያ የተደፋብኝ ዘይት brother ህይወቴን አመሰቃቅሎታል።
ሐዋርያው ማን ነው አልከኝ? ስሙን ንገረኝ።
ከአንዴም ሶስቴ ነገር ሐዋርያው ኢሳያስ ዲዳና።
እኮ ንገረኝ እንደገና። ሐዋርያው ኢሳያስ ዲዳና ነቢይ ማቱሳላ የምትባሉ አገልጋዮች በኮተቤ አካባቢ የምታገለግሉ በ2008 ዓመተ ምህረት በወንድማችን ወንድማገኝ አቤል ላይ ዘይት ደፍታችሁ ከዛ ቀን ጀምሮ የአውሊያ መንፈስ አግኝቶኛል፣ ህይወቴ ተመሰቃቅሏል፣ ለዚህም ደግሞ ምክንያቱ እናንተ እንደሆናችሁ ተናግሯል። ይህንን ደግሞ መታችሁ መልስ እንድትሰጡ ለህዝብ ስለምንፈልግ አሁን ስልካችሁን ፈልጌ ነበር። ስልካችሁን አጋጣሚ ስለሌለው ነው። ምናልባት የቆየ ግንኙነት ስለሆነ ላይኖረው ይችላል። ምንም ችግር የለውም እሱ። ከዚህ አንጻር አልፈዋለሁ። ስለዚህ ያነሳው በ2008 ከቀባይ በኋላ ነው ብለሃል። ከዛ አንዱኛው በጣም እኔን የሳበኝ ነገር ሱፍ የለበሰ ሽፍታ ነበርኩ ብለሃል።
በጣም።
Okay፣ ቀጥል እስኪ።
አሁን ለዛ ነው ተጸጽቼ እኔ ወደ ቅድስት ቤተ ክርስቲያን የተመለስኩት።
እሺ።
ያ የአውሊያው መንፈስና ዘይቱ ተዳብሎ ህይወቴ ላይ ብዙ ምስቅልቅል አውጥቷል ብዬ ተናግሬያለሁ። ምስቅልቅሉን spiritually፣ economically
እሺ።
አጠቃኝ። ከ family ጋር ራሱ ተረጋግቼ እንዳልኖር አደረገኝ፣ ዋጋ አስከፈለኝ። ግን እንደዛም ሆኖ ሰው እኔ የምናገረውን ነገር ይቀበላል፣ እኔ የምለውን ነገር ይሰማል። ትክክል ነህ እንጂ ትክክል አይደለህም ተመለስ የሚለኝ ሰው አልነበረም። ገብቶሃል? በዚህ ላይ ደግሞ ከምስኪኖች ምንም ከማያውቁ በተለያዩ direction የማገኛቸውን ሰዎች ገንዘብ እየተቀበልኩኝ በዛው እክድ ነበር እና እነሱም ይፈራሉ። ጸልይባቸዋለሁ እላቸዋለሁ። የምሬን ነው የምነግርህ፣ ይህንን ማለት ነው። ይህንን በእግዚአብሔር ፊት ነው የምነግርህ በጸጸት። እና እንደዛ እያልኩኝ የሱፍ የለበሰን ሽፍትነት በፕሮቴስታንት ውስጥ ተደብቄ፣ በ prophet ውስጥ ተደብቄ መንፈሱ በእኔ ላይ በኃይል ሲሰራ ነበር። ለዚህ ብዙ ሰዎች ምስክር ናቸው። ገብቶሃል? ዛሬ ላይ ከተገለጠላቸው ማለት ነው። መንፈሱ አንዳንዴ ሊጋርድ ስለሚችል ማለት ነው። ይጋርዳል። የቀማው ሰው ስለማይጠይቀኝ፣ እኔ ጋር ሲደርስ መናገር ስለማይችል፣ power ኡ እኔ ላይ የነበረው የአውሊያው መንፈስ እንደዛ ስለሚያደርግ በዛ የሽፍትነት መንገድ ውስጥ አልፌያለሁና ብዙዎቹን ብነግርህ አይጠቅምህም።
ጥሩ፣ እንግዲህ ሱፍ የለበስኩ ሽፍታ ነኝ ብለሃል። አሁን እንደተናገርከው የሰዎችን ገንዘብ በማታለል፣ በማጭበርበር፣ በእግዚአብሔር ስም እየጠራህ አይደለም? እግዚአብሔር ስም እየጠራ፣ መንፈሳዊነት ነገር እየጠራ manipulate አድርገህ ገንዘብ ሰብስበሃል። ስለዚህ ወንጀለኛ ነህ ማለት ነው።
እኔ አዎ።
ስለዚህ ለዛ
ኃጢአተኛም ነኝ ወንጀለኛም ነኝ።
ጥሩ፣ ወንጀለኛ ደግሞ ከሆንክ ለዛ ነገር የኢትዮጵያ ሕገ መንግስት ጠይቀሃል።
የኢትዮጵያ ሕገ መንግስት አዎ፣ ወንጀለኛ ከሆንኩ እንዲጠይቀኝ
ታዲያ ለምንድን ነው ወደ ቤተክርስቲያን የሄድከው? ለምን ወደ ፖሊስ ጣቢያ አልሄድክም? ሳጭበረብር ነበረ።
አይ እንትን ነዋ። አሁን ለምሳሌ ጥያቄ እኮ ለጠየቀኝ ጥያቄ እኮ
ጥያቄ ነው የምጠይቀህ እኔ። ለምን ወደ ፖሊስ ጣቢያ አትሄድም? ሄደህ በመንፈሳዊ
ለጠየቀኝ ጥያቄ እኮ መልስ እየሰጠሁኝ ነው። እኔ ያው
ፖሊስ ጣቢያ ለምን አልሄድክም ታዲያ? እኔ ወንጀለኛ ነኝ። ምክንያቱም አንተ እንደዚህ ቆይ በ spirit አታሳብ።
እንትን ነው ያው ፓስተርዬ ዛሬ ለምንድን ነው hot ሆነ?
አይደለም አይደል፣ hot ሆኜ አይደለም። በ spirit ሳይሆን ጉዳዩን ከ spirit ጋር ለምን ታያይዘዋለህ?
Spirit ነው።
ወንጀላችንን spirit ምን አደረገ?
Spirit ነው። ያው spirit እኔ ላይ የነበረው spirit prophet የሚልን ካባ ለብሶ ወንጌል የሚልን እንትን በእጁ ጨብጦ ገብቷል።
አውሊያው አንተ የምታደርገውን ነገር በሙሉ አውሊያው አያውቀውም።
አዎ።
100% የምነግርህ እንዴ አውሊያው ራሱ አሁን ቢሰማ፣ እኔ ያለሁበት አካባቢ አይኖርም እንጂ ቢሰማ እሱ ራሱ እንዴ ስሜን ያጠፋል እንዴ ነው የሚልህ። አያውቅም አውሊያው አንተ የምትለውን አፍዛ ደንግዝ አድርጌ።
የምንም አፈዝዝ አደንግዝ አይደለም።
ታዲያ ምንድን ነው?
የጠለቀ ሚስጥራዊ ነገር አለው። Iccitii gadi fagoo qaba።
ስለዚህ አንተ ምንም ነገር አታውቅም ነበረ።
እኔ ምንም ነገር አላቅም ነበር።
አንተ አልነበርክም። አንተ ምንም ስትበላም ስትጠጣም ስትኖርም አታውቅም ምንም።
እንዴ spirit ኡ እኮ ነገርኩህ እኮ።
100 100 ብር አምጡ እያልክ አሁን አውሊያ ነው 100 ብር የሚያውቀው? አውሊያ 100 ብር ያውቃል? 100 100 ብር አምጡ፣ 10 10 ሺህ ብር አምጡ እየተቀበለ
ያ ዘይት ካረፈብኝ ቀን ጀምሮ ነገሬን አበላሸ ካልኩ እኮ እኔ ብቻ ሳይሆን እኔን የሚያውቁ ከኔ ጀርባ ያሉ እንዳሉ ቤተሰቦች አንድ በአንድ ምስክር ናቸው። ግን እነሱ ራሱ የእግዚአብሔር ኃይል፣ የእግዚአብሔር ክንድ፣ የእግዚአብሔር እጅ ነው ብለው ሲንበረከኩልኝ የነበሩት እና እየተጓዝኩበት የነበረው መንገድ እኔም ብቻ ሳይሆን ብዙዎችን ትውልድ ወደ ሞት እየወሰደ የነበረ መንገድ ነው። ከዛ መንገድ እግዚአብሔር ምሕረት አብዝቶልኝ፣ ቸርነት አብዝቶልኝ፣ ርኅራኄ አብዝቶልኝ።
Okay፣ ጥሩ። እንደዛ ከሆነ ደግሞ
ለምስክር አሁን እኮ እኔ የቁጭ ያልኩት ለምስክርነት እኮ ነው። የጠለቀውን ሚስጥር ብነግርህ እኮ ጆሮ ጭው አድርጎ የሆነ ሌላ ነገር ነው
አያደርግም። ምን ጭው ያደርግ? ከዚህ በላይ ምን ጭው የሚያደርግ ነገር አለ?
የምታወራኝ ብለህ ላታምን ትችላለህ።
ለምን? ለምን ንገረን። ለምንድን ነው የማትነግረን? እንደ የነበርክበትን ማውራ እንጂ ተናገር እንጂ።
የእግዚአብሔር ሰው፣ እኔ እውነቱን ነው እየነገርኩ ያለሁት። ይህንን ስናገር ደግሞ ትውልድ እንዲድንበት፣ ትውልድ እንዲማርበት ነው።
እኮ ቆይ ሄድክ ታዲያ አንተ በፕሮቴስታንት ማሊያ ለአውሊያ መንፈስ እየተጫወትክ ነበረ።
ምስክር ያው ምስክር ያው
ከዛ ለሶስተኛ ሄድክና ደግሞ አሁን ኦርቶዶክስ ቤተክርስቲያንን መደበቂያ ያረካት።
አሁን እኮ ያው አላረኳትም።
እችን የከበረች ቤተክርስቲያን ለማድረግ እንዳረክበት ምክንያት ልንገርህ።
አላረኳትም። አላረኳትም። እኔ ያው
ላሳይህ። እሺ። እዚህ ቆያ፣ እዚህ ሱፍ ለብሰህ ነበረ።
ቆይ።
ቆይ ቆይ ስማኝ። እዚህ ሱፍ ለብሰህ ነበረ። እዚህ ጋር ደግሞ ያው ቀሚስ ለብሰህ ደግሞ ሽፍታ ልትሆን ነው። ይኸው ይሄ ፎቶ ያንተ ነው አይደል?
ይሄ እኮ የማዕረግ ልብስ እኮ ነው።
ይኸውልህ እኮ ይሄ ያንተ ከመቼው ለበስክ?
ይሄ እኮ ክብር ያለው ልብስ እኮ ነው።
እንዴ?
የት ደርሰህ?
ማለት ነጠላ እኮ ነው የለበስኩት።
ይሄ ምን ይኸው እኮ ጠምጥመሃል።
ጠምጥማል እንዴ? እና ታዲያ ቅዳሴ ሲሄድ ቤተክርስቲያን መቋሚያ እኔ
ምዕመን እንደዚህ ያደርጋል? ምዕመን እንደዚህ ካባ ለብሶ ጋቢ ከውስጥ አድርጎ ጠምጥሞ ነው እንደሚሄደው ምዕመን? ይሄ እኮ አገልጋዮች ናቸው፣ አባቶች ናቸው።
ገብቶኛል። ለዛ
ምን ታዲያ የት ነው እኮ ሱፍህን አውለቅና፣ አይ ስማኛ፣ ሱፍህን አውለቅና ጋቢ አደረክ፣ ጥምጣም አደረክ፣ መቆሚያ ያዝክ፣ ከላይ ካባ ለበስክ።
በነገራችን ላይ ማለት ነው ኦርቶዶክሳውያን ወንድምና እህቶች ጋር ልታጋጭኝ
ላጋጭ የምን ግጭት ነው ያረከው ነው? እኔ ምን አጋጫለሁ? አንተ የለጠፍከውን እኮ ነው። እኔ እኮ ቦርቡሬ ከጀርባ አንስቼ አይደለም።
እነሱ ፕሮቴስታንት ወይስ ደግሞ ወንጌል አማኞች የምትላቸው በጣም እንደሚያዩት አያዩ።
ምኑን?
ምኑን ማለት የትኛውንም ሰው
እንዴት ነው አያዩም ማለት ምንድን ነው?
አያዩም። የተለየ የክርስቶስ
እኮ ሱፍ አውለቅና ካባ ለብሰህ ልትዘርፍ ነው እዛም ማለት ነው።
እና እዛም ሱፍን አድርጌ እዚህ ቤት እንደነበረው መጀመሪያ ቤት እንደነበረው
እኮ ስለዚህ አንተ ማሊያ እየቀየርክ እየተጫወትክ ነው።
አይደለም። ህይወት ገብቶኝ ክርስትና ገብቶኝ
ከመጠምጠም ትምህርት ይቅደም በል እስኪ አንዴ።
አንዴ አንዴ ልነግርህ ነው፣ ልነግርህ ነው።
አንተም አንዴ ይሄን እሺ፣ ምንድን ነው የምነግርህ?
ልነግርህ ነው። እኔ እኮ ስለ ቀኖና፣ ስለ ዶግማ፣ ስለ ሚስጥረ ቁርባን፣ ስለ ሚስጥረ ስላሴ፣ ስለ ሚስጥረ ጥምቀት፣ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ስነ ስርዓት፣ ስለ ቅዳሴ ያልተማርኩት ትምህርት የለም።
እሺ፣ ስለዚህ ተጠምጠምክ ጨረስክና
ለዚህ ደግሞ ምንድን ነው አንተ ዘለህ ለምን እዛ ዋናው አሁን
ለምን አልዘልም? ይኸው ያደረከው ነው። እዚህ ስታረግ አውሊያው አሁንም እዛ ይዞ ሄዶ ነው።
እዚህ ከነበረው እንዴት ወደዚህ shift አደረግክ የሚለው ጥያቄ።
ጥያቄ አትመርጥልኝም አንተ እንዴ? ሱፍ ለባሽ ሽፍታ ነበርኩ ካልክ፣ ቆይ ቆይ፣
ቤተክርስቲያን ስርዓት ስላላት ነጠላ ለብሼ መቋሚያ ይዤ
ስማ፣ ሱፍ ለባሽ ሽፍታ አይደለም። ሱፍ ለባሽ ሽፍታ ነበርኩ ብለሃል። አሁን ደግሞ ካባ የለበሰ ሽፍታ ለመሆን ሄደህ ከሆነ
ለረዥም ጊዜ እኔ ቅዳሴ ለረዥም ጊዜ መቆም ስላለመድኩኝ መቋሚያ ይዤ ወንድሞች እህቶች እግዚአብሔር ይስጣቸውና መቋሚያ ሰጥቶኝ
እስኪ ያው ቅዳሴ ምናምን ችለሃል ጨርሰሃል። በቃ ተማርክ አለቀ።
ገና ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ጥልቅ እኮ ነች። እኔ አውቃታለሁ።
6 ወር ተምሬ ነው ጨርሻለሁ አላልክም እንዴ?
አይደለም፣ ስለ ክርስትና ነው፣ ስለ ክርስትና ነው፣ ስለ ክርስትና ስለ ቤተክርስቲያኒቷ አውቃለሁ።
ይሄ ሁሉ ምን ነው የምታውቀው?
ይኸው
እስቲ የኦርቶዶክስ ቤተክርስቲያን መሰረታዊ አስተምህሮ ምንድን ነው?
ይኸው ነገርኩህ እኮ ቅድም ስለ የት
ምንድን ነው? አይደለም ያነገርከኝማ ምን በጥልቀት እስቲ ንገረኝ።
ነገርኩህ እኮ። ነገርኩህ።
አይ ነገርኩህ ሳይሆን በቃ ሚስጥረ ሥላሴ አልክ፣ ስለ ጥምቀት አልክ ምናምን።
እንዴ፣ ሰባት ነገር ጠቅሼ ስለዚህ እሱ ራሱ ነው።
ነገር ጠቀስክልኝ። አዎ።
ወደ ሌላ ጥያቄ።
ወደ ሌላ ጥያቄ አይደለም። ይኸውልህ፣ አንድ ነገር ለመዝለል ሳታብራራ ለመሄድ አትሞክር። ሰይፈ ሥላሴ፣ ሰይፈ ሚካኤል።
አብራርቼ እልሃለሁ። አብራርቼ እልሃለሁ።
ሰማይ ግን አሁን ዞሮ ዞሮ አንተ አሁን ከዚህ ከሱፍ ወጥተህ መልሰህ ደግሞ ጥምጣም ለብሰህ ለመቀየር ነው እና
ይኸው አይደለም። አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
ለማውራት አልፈለግክም።
አየህ፣ አይናችሁ እናንተ ገንዘብ ላይ ስለሆነ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያንም መጀመሪያው prophet የነበረ ሱፍ የለበሰ ሽፍታ ነኝ የሚለው ግለሰብ ሄዶ እዛም ሊዘርፍ ነው ብለህ ቀጥታ እናንተ mind ኣችሁ ያለው አስተሳሰባችሁ ያለው ገንዘብ ላይ ስለሆነ ነው።
እንዴ መሄድን ሳታውቅ ጠምጥመህ መጣህ።
ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ገንዘብ የለም። ምን እንዳለ ልንገርህ፣ ህይወት አለ፣ ትክክለኛ ነገር አለ።
ህይወት አንድ ነገር
ያው እኔ ማለት ነው ይሄንን ነጠላ ተከናንቤ ቤተክርስቲያን ሄጄ ስለጸለይኩኝ ስላስቀደስኩኝ ይሄ ልጅ ወይ ደግሞ ይሄ መጀመሪያ ፕሮቴስታንት ነቢይ የነበረው ግለሰብ ስህተት ሰርቷል ቤተክርስቲያን ካለችኝ እኔ ቤተክርስቲያንን ይቅርታ ጠይቃለሁ።
ደስ ይለኛል። አንተ ፕሮቴስታንት አልነበርክም።
ይቅርታ ጠይቃለሁ።
ፕሮቴስታንት አልነበርክም።
ፕሮቴስታንትማ ነበርኩኝ።
እንደ አውሊያ ነው የሚጫወትብኝ አላልክም እንዴ?
እሱን ተው።
አውሊያ ነበርኩ ብለሃል።
ፕሮቴስታንት እንደነበርኩኝ እኮ ከዚህ በፊት እኔና አንተ Interview ስታደርገኝ አምጥቼ
ፕሮቴስታንት ነበርክ? እሺ፣ በቃ ፕሮቴስታንት ነበርክ? እሺ አሳይቻለሁ። ፈቃድ ናቸው። ፕሮቴስታንት ነበርክ? ፕሮቴስታንት እኮ አይደለም፣ ፕሮቴስታንት ነበርክ አይደለ?
ወደኋላ ለምን እንመለሳለን? ወደፊት ወደፊት።
ከነበርክ እስቲ ቆይ ልንገርህ፣ ፕሮቴስታንቶች pillar የሚባሉ ነገሮችም ወይ አንዱን ጠይቃለሁ። ለምሳሌ እስቲ sola ዎቹን ንገረኝ እስቲ።
ፕሮቴስታንት ውስጥ እኔ
Sola ዎቹን ንገረኝ። ስንት sola ዎች አሉ?
Office ኦቹን ነው፣ አምስት office ኦች።
ስንት ሶላዎች አሉ ንገረኝ። እየጠየቅኩ ነው። አምስት አሉ። እሺ ቁጥሩ ልንገር። ምን ምን ናቸው?
አልገባኝም። ይሄ ይለፈኝ።
ይለፈኝ አይደለም፣ እንደዛ ጴንጤ ነበርኩ ብላል። ይሄ ጴንጤ የነበረ ሰው ደህንነት ትምህርት ገና የአገልግሎት ትምህርት ምናምን እንኳን ነብይነት የደረሰ ሰው ዝም ብሎ ምዕመን ከጉባኤ መካከል ነይ ስንዱ ብለህ አንዷን ብድግ አድርገህ ብጠይቃት የምትመልሰው ጥያቄ ነው። ፕሮቴስታንት እንዳልነበርክ ላሳየህ ነው እኔ።
Okay። አይ እሱን ረስቼው ይሆናል፣ ዘግቼው ይሆናል።
ረስተኸውም አይደለም፣ የሚረሳ አይደለም። በቃ ገና ደህንነት ስትማር የምትማረው ነው እንኳን ነቢይ ለመሆን። ስለዚህ አሁን ቶሎ ብለህ ፕሮቴስታንት አልነበርኩም፣ ይቅርታ፣ ፕሮቴስታንቶች church እየተዟዟርኩ አጭበረብር ነበረ፣ እንዳልከውም ሱፍ ለባሽ ወንበዴ ነበርኩ ብለህ መናገር ትችላለህ። ፕሮቴስታንት እንዳልነበርክ አስረግጬ እነግርሃለሁ። በቃ ያለምንም አልነበርክም።
ፕሮቴስታንት ፕሮቴስታንት ያው የክርስቶስ
አልነበርክም። አንተ ሶላዎችን እንኳን የማታቅ ሰውዬ እንኳን ነብይ ልትሆን፣ እንኳን ጴንጤ ነበርኩ ብለህ ጴንጤዎች እያልክ በየሚዲያው ዞረ ልታወራ ቀርቶ ጴንጤ አልነበርክም። እንዳልከው አውሊያ ነበርክ። የአውሊያ አምስት part ኦች ቅድም ነገርከኝ፣ አውሊያው እንዴት እንደሚያደርግ የኖረበትን ነው ሰው የሚያወራው። ስለዚህ አውሊያው እንዴት እንደሚሰራ ምን ምን እንደሚያደርግ ነግረኛል። በቃ በትክክል አውሊያ ነበርክ። ስለዚህ በአውሊያነት የነበርክ ሰው ፕሮቴስታንት ነበርኩ ብለህ ከዚህ በኋላ ሌላ ሚዲያም ላይ ሄደህ እንዳታወራ፣ ለግለሰቦችም ምክር ነው የምመክርህ። መብት ነው ማውራት ትችላለህ።
ለምን ፈራክ?
ለምኑን?
አንተ እኔ ሄጄ ባወራ ማስረጃዎች አሉኝ እኮ።
እንዳልነበርክ ይኸው ነገርኩህ። እኮ እኔ ማስረጃ ነገርኩህ። ማስረጃ ወረቀት ነው። ከሰላም ሚኒስቴር ሄደህ ያመጣኸው መረጃ ነው። እንዳልከው ደግሞ ሄዶ እዛ
ስለዚህ አላገለገልኩም፣ አልነበርኩም ፕሮቴስታንት።
አልነበርክም፣ ስታጭበረብር ነበረ። አውሊያው እኔ አውሊያው አይደለም። እኔ መጀመሪያ ደረጃ አንተ ራስህ እንደሆንክ ነው እኔ እርግጠኛ ነኝ። እግዚአብሔርም አይደለም አውሊያም አይደለም፣ ራስህ ነህ። በቃ የስራ ፈጠራ ብለህ ጭስ አልባ ኢንዱስትሪ ነው ብለህ ተቀላቅለሃል ብዬ ነው ማስበው እንጂ ፕሮቴስታንት እንዳልነበርክ በቃ አሁን አንከራከርም። ለመሰለህ ማንከራከረው በቃ ሶላዎችን ምን እንደሆነ አላቅም የሚል ሰው በፍጹም ፕሮቴስታንት አልነበርክም። በፍጹም። ለዚህ በጣም ይቅርታ ልጠይቅበት ይገባል።
በቀጥታ ዋኛው አማርኛ ጠይቀኝ። ሶላ የሚል ትርጉሙ ትርጉሙ።
በቃ ሶላ። ሶላ ምንም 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 ትርጉም ራሱ አይፈልግም። እንዴ? ሶላ አልኩ በቃ ትርጉም አይፈልግም። በቃ ይሄንን አሁን ስትወጣ
አይ እኔ አሁን አንተ ያልከውን ትምህርት ወይ በኦሮምኛ ወይ በአማርኛ ወይ በሆነ ነገር ስለተማርኩ
ምንም አማርኛ የለውም ኦሮምኛ የለውም። በቃ ሶላ አልኩ።
አላውቀውም።
አምስቱ ሶላዎችን ንገረኝ አልኩ።
አላውቀውም።
እሺ ብቻዎቹን ንገረኝ።
እ?
ብቻዎቹን ንገረኝ።
አላውቃቸውም።
ብቻ ምንድን ነው?
አላውቃቸውም።
በቃ አላታውቃቸውም። ይኸው በአማርኛ ነገርኩህ እኮ በአማርኛ ካልከኝ።
አላውቃቸውም። የሌላ ጥያቄ ካለ።
እኮ ይቅርታ ጠይቅ፣ ነፃ እንድትወጣ እያደረኩ ነው። በፕሮቴስታንቱ ሳጭበረብር የነበርኩ ሱፍ ለባሽ ወንበዴ ነኝ። ይሄንን ትክክል ነህ። ፕሮቴስታንት ግን አልነበርክም ፈጽሞ እንዳትለው፣ ምክንያቱም ትዋረድበታለህ። ይሄንን ማያቅ ሰው ጴንጤ ነኝ ብሎ ማለት አይችልም።
እሺ ሌላ ጥያቄ።
አለቀ። ጥሩ። ስለዚህ በዚህ አጋጣሚ እሱ ነው። ከዛ በተረፈ በልጅነቴ ብለሃል፣ እኔም ጋር አውርተኸኛል። በልጅነቴ መላእክቶች ቴፕ ከፍተው ያሰሙኝ ነበር ብለሃል። በልጅነት ፕሮቴስታንት ነበርክ?
አዋ።
አውሊያም ነበርክ?
ነገርኩ እኮ፣ ፕሮቴስታንት አስመስሎ በእኔ ሐሰተኛው ክርስቶስ አስመስሎ በእኔ ላይ እየሰራ የነበረው የአውሊያ መንፈስ ነው ብያለሁ።
እየሰማኸኝ ነው?
እየሰማሁ ነው።
ለአውሊያው ነው መላእክቶች ቴፕ ከፍተው ምንድን ነበር የሚያሰሙ የነበረው?
እኔ አሁን የብርሃን መልአክ መስሎ አጋንንት ይመጣል ይላል እኮ መጽሐፍ ቅዱስ።
አጋንንቶች ነበሩ በላ።
እ?
መላእክቶች አትበላ። አጋንንቶች ያዋሩኝ ነበር አውሊያው በል።
እኮ እሱን እኮ አልኩ።
እኮ እሱን በላ። አውሊያው አጋንንቶችን እየላከ የብርሃን መልአክ የሚመስሉ ቴፕ እየከፈተ ያፈራግጥህ ነበረ። አለቀ። ከዛ በተረፈ የተለየ ነገር አልነበረም። ጥሩ። ሌላው እንደዚህ ብለሃል፣ ኦርቶዶክስ 3000 ዓመቷ ነው አልክ። እ? ከዛስ ሌላው ግን አሁን የመጣ ነው።
እኔ አሁን እኮ ያው ስለ ያው እሱ እውነት ነው፣ እውነት እኮ ነው።
ቆይ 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 ተናገርከው። ጥያቄ ቆይ፣
ፕሮቴስታንት የመጣው ከ130 ዓመት ወደዚህ አይደል?
ስለ ጥያቄ ሳልጨርስ ለመልስ ትመልስልኛለህ። 3000 ዓመቷ ነው እሰየው፣ ደስ ይለኛል። ከዛስ በፊት ብትሆን ምን ችግር አለ?
እኔ እኮ ያው አሁን ፓስተር አንድ ያልገባ ነገር አለ።
ቆይ ስማ፣ ከዛም በፊት ትኑር፣ ከ3000 ዓመት በላይ ትሁን፣ ምን ትጠቅመናለች እንጂ አትጎዳንም እኮ። እያወራሁ ያለሁት ግን 3000 ዓመት የመጣች ነች፣ 80 አሐዱን ይዛ የመጣች ነች ከመጀመሪያው ጀምሮ ምናምን ምናምን ብለሃል። ይሄ አንተ ቃል ነው አይደል?
የእኔ ቃል ነው፣ ትክክል ነው።
ጥሩ። 80 አሐዱን ይዛ የመጣችው 3000 ዓመት ሙሉ እሷ ብቻ ናት?
ሌላ ማን ይዞ መጣ? የትኛው እምነት ይዞ መጣ?
እርግጠኛ ነህ?
የትኛው እምነት ይዞ መጣ?
ለምን ጠይቀኛለህ? አንተ መልስ መልስልኝ።
አይደለም። አይ ሌላ እኔ አይ ከማውቀው እኔ እኮ አሁን ኦርቶዶክስ ተዋሕዶ ቤተክርስቲያንን በጣም ጥልቅ ስለሆነች የበለጠ ላውቃት፣ የበለጠ ልማር፣ የበለጠ ለማወቅ እየጓጓሁኝ፣ እያሸሁኝ፣ እየተማርኩኝ ነው የምገኘው።
አንተ መረጃው ስላለ አይደል?
ገብቷል። አሁን እኔ አንተ እኔን አንተ አሁን እኔን ጥያቄ ስትጠይቀኝ ከዚህኛው ዓለም ለምን ወደዚህኛው መጣህ ላልከው ነገር
ስለዚህ እሺ፣ ቆይ ልንገራ። እሱን ቆይ ጠይቃለሁ። ስታወራ ግን ላወራህበት መረጃ እንጠቀስ ነው። 3000 ዓመት ብለሃል። አዲስ ኪዳን ከመጣ ስንት ዓመቱ ነው? ስንት ዓመቱ ነው?
አዲስ ኪዳን ከመጣ ከ2000 ከክርስቶስ ልደት በፊት ነው።
እ?
ከክርስቶስ ልደት በፊት መጽሐፍ ቅዱስ የመጣው።
ምኑ? ስለ አዲስ ኪዳን ነው የማወራው።
እኮ አዲስ ኪዳን።
ከክርስቶስ ልደት በፊት የነበረ ነው አዲስ ኪዳን። ኦ አይደለም። አዲስ ኪዳን ከክርስቶስ ልደት በፊት የነበረ ነው። አየህ፣ እነዚህን ነገሮች እንኳን በአግባቡ በደንብ አድርገህ ለይተህ ማወቅ መቻል አለብህ።
አይደለም። እኔ አሁን አውቃለሁ ስትለኝ አንተ emotional ሆነ ለምጠይቀኝ ጥያቄ የማውቀውን ነገር
ስማ፣ አይደለም፣ አይደለም። Emotional No, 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 emotional አይደለም። በተለይም ደግሞ የፕሮቴስታንቱን ዓለም ለማጠልሸት ብለው አገልጋይ ያልነበሩ ሰዎችን፣ ጭራሽ ፕሮቴስታንትን ላይወክሉ የሚችሉ ሰዎችን እንዳንተ ያሉ እየጠሩ ፕሮቴስታንቱ ወደ ኦርቶዶክስ ተቀየረ፣ የኦርቶዶክስን ሚስጥር የፕሮቴስታንቶችን ሚስጥር ዘረገፈባቸው እያሉ የሚለቁ ሚዲያዎች ከዚህ በኋላ ሊጠነቀቁ ይገባቸዋል።
አይደለም። እኔ አሁን ያው
ቆይ፣ ቆይ፣ ቆይ። ይኸውልህ ልጁን ቁጭ ብሎ እየሰማ እውነት ነው ወይ ወይ እያለ ቁጭ ብሎ ሰምቶ ሰምቶ ይህን ያስተላለፈው ሰው አንተ ፕሮቴስታንት እንዳልነበርክ ማወቅ አለበት። ሚዲያውም ያቀረበውም ሰው ከኔ ጋር በመረጃ መነጋገር ይችላል። አንተ ፕሮቴስታንት እንዳልሆንክ ሞግቼ ከእግዚአብሔር ቃል ይሁን በሕግ ይሁን በየትኛውም አካሄድ እንዳልሆንክ አንተንም አስቀምጬ እሱንም አስቀምጬ መንገር እችላለሁ። ስለዚህ ከአሁን በኋላ ላስተላልፍላቸው የሚገባው ፕሮቴስታንት ነን ብለው ነብይ ነን ስላሏቸው ብቻ እየወሰዱ ከጴንጤው ታዋቂው ጴንጤ ወደ ኦርቶዶክስ መጣ ምናምን እያሉ እንዲህ አይነት ንግድና ቁማር የሚጫወቱ ሰዎች ከዚህ ትምህርት ሊወስዱ ቆይ ስማ፣ ለእነሱ እያስተላለፉ ትምህርት ሊወስዱ ይገባል።
እነሱን ራሳቸው አዎ፣ ራሳቸው እኔ ቆይ፣
ቆይ ነገርኩህ፣ በቃ ለእነሱ ነው ያስተላለፍኩት፣ አንተን አይደለም። እነሱ ግን ከዚህ ትምህርት ሊወስዱ ይገባል። አይመለከታቸውም። ወንጌል በፍጹም በፍጹም በእርግጠኝነት ይህን እንዳንተ አይነቱን አይወክልም ወንጌል አማኝን። ገብቷል። ስለዚህ ስነ ስርዓት ሊይዙ ይገባል። ከዛ በተረፈ አዲስ ኪዳን ማለት ከክርስቶስ ልደት በፊት አይደለም፣ ከክርስቶስ በኋላ ነው አዲስ ኪዳን።
እኮ መጽሐፍ ቅዱስ እኮ ነው።
ቆይ ስማኛ፣
እሺ።
ከኢየሱስ በኋላ ነው አዲሱ ኪዳን የመጣው፣ ከኢየሱስ በፊት አይደለም።
እሺ።
የሰማኸኝ ከሆነ። ከዛ በተረፈ አንተ በትክክል የወንጌላውያን አማኞች ቴዎሎጂ ትምህርት ቤት እንደተማርክ ተናግረሃል። ቴዎሎጂ ተምረህ ላውጣልህ ቪዲዮ።
አልተናገርኩም። አዎ ተምሬያለሁ ነው እንጂ ያልኩት።
ተምረሃል።
የት?
የፕሮቴስታንቶች ጋር።
የት?
እኛ ጋር ቄሶች እየመጡ ያስተምሩና ቆይ፣ ስሙን አልጠቀስክም።
እኮ የት ቦታ? የት ቦታ ብዬ?
ስሙን አልጠቀስክም እኮ ስማኛ፣ ቄሶች ይመጡና እኛ ጋር ያስተምሩና ጋውናቸውን በፌስታል ያደርጉና ይሄዳሉ።
እኮ ለምን?
ከኛ ይልቅ እኮ አልክ። መቼም እስልምና ውስጥ አይደለም ቴዎሎጂ ሄደህ እየተማርክ ያለው፣ ወይ ፕሮቴስታንት ውስጥ ነው ወይ ኦርቶዶክስ ውስጥ ነው እየተማርክ ያለው። ስለዚህ ያልከው ግን ኦርቶዶክስ
ፕሮቴስታንት ጋር ነው የተማርኩት።
እኮ በቃ እሱን ነው እየጠየቅኩ ያለሁት። ስለዚህ የትኛው ቴዎሎጂ ትምህርት ቤት የተማርከው፣ በስንት ዓመተ ምህረት፣ ማን ያስተማረ፣ መረጃስ ምንድን ነው?
ሰርተፊኬቶች አሁን አልያዝኳቸውም።
ምን? አይደለም፣ አትያዛቸው፣ ንገረኝ፣ እኔ ማጥራት እችላለሁ።
ኤማውስ ኮሌጅ።
የት ነው?
የቃለ ሕይወት ኤማውስ ኮሌጅ።
የት ቦታ?
የት? እንዴት ነበር የተማርኩት? በአካል አንድ፣ በመሄድ አንድ፣ በርቀት ደግሞ አንድ፣ እንደዛ የሆነ ማለት ነው።
እሺ። የት ነው እኮ የሄድክ የት?
አምቦና ሆለታ።
አምቦ ምን የሚባል?
ነገርኩ እኮ ኤማውስ።
ኤማውስ።
አዎ።
አምቦ ከተማ ውስጥ አለ ኤማውስ የሚባል?
አዎ። ኤማውስ ትምህርት መንፈሳዊ ኮሌጅ።
ኤማውስ መንፈሳዊ ኮሌጅ።
አዎ።
የፕሮቴስታንቶች።
ወየው።
ቆይ ማን ነበረ ዲኑ ስሙ?
አዎ። ረስቼዋለሁ። አሁን አላውቀውም።
እንዴት ትረሳዋለህ ዲኑ?
አላውቀውም።
እሺ፣ አንተ የቅርብ አስተማሪ ማን ነበረ?
እነ ነጋሽ፣ እነ ለማ፣ እነ ተረፈ ነበሩ።
እሺ። እሺ። እሺ፣ ምን ቴዎሎጂ አጠናህ?
ቴዎሎጂ።
ምን ቴዎሎጂ?
20ውንም ኮርስ።
ምን የሚባለውን ምን ዘርፍ?
ምን department ነው?
አሁን እሱን ማውራት አልፈልግም።
እንዴት ግዴታ ታወራለህ እንጂ።
አይ emotional ስላረከኝ
አይ emotional ስላደረከኝ ምን department ምን leadership ነው biblical theology ነው ምን የተማርከው?
እሱን
መረጃ ልስጥህ እኔ አንተ ስማቸውን ባታውቀው ምን ከዛ እከሌ ነው ስትለኝ ደግሞ ከዛ ውስጥ ጥያቄ እጠይቅሃለሁ። በጣም theologians ነኝ ተምሬያለሁ፣ እጠይቅሃለሁ።
አይ እኔ አሁን እነሱን እንትን ማውራት አልፈልግም። ሌላኛው ደግሞ የዶክተር መለሳቸው መስፍን ቴዎሎጂ።
ይኸውልህ ስልጠና ተካፍለሃል፣ በእርግጠኝነት የሆነ ስልጠና ተካፍለሃል።
አዎ
በተቋም ደረጃ ግን አልተማርክም።
ተምሬያለሁ።
ምን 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 እኮ ምን ትምህርት ቤት ኤማውስ ብለኸኛል።
3 ዓመት ነገርኩህ እኮ። 20ውንም ኮርስ
ቆይ ስማኝ፣ ምን ምን ኮርሱ ከ20ዎቹ ሶስቱን ጥራልኝ። ኮርሶቹ ሶስት ኮርስ ጥራልኝ። ከ20 17ቱ ተዋቸው።
ወንጌል ስርጭትን፣
እሺ
ክርስቲያን ተከላን።
እሺ፣
ለምንድን ነው emotional በግድ እንድናገር የምታደርገኝ?
ተናገር፣ ግዴታ ነው። ከዛ ደግሞ ጠይቃለሁ። እንግሊዝኛውና አማርኛ ነው የተማርከው?
የወንጌል ታሪክ አመጣጥን
ቆይ ቆይ፣ አማርኛ ነው የተማርከው? ይሄ ምን ዲግሪ ነው?
በአማርኛ ነው የተማርኩት።
ዲግሪ ነው?
ዲፕሎማ።
ዲፕሎማ ነው?
አዎ።
ስንት ዓመተ ምህረት ማለት ነው?
ስንት ዓመተ ምህረት?
ትምህርት ቤቱ ደውዬ ነው መዝገብ አስወጣዋለሁ ትምህርት ቤቱን።
ከአምስት ችግር የለውም። እኔ ሰርተፍኬቱን ባለፈው የቸርቹን license እንዳመጣሁት አመጣ ይዤ ልመጣለሁ።
እሺ እኮ እሺ ንገረኝ። በሰርተፍኬት እንደተመረከው?
በዲፕሎማ ነው የተመረኩት፣ ግን ሰርተፍኬት ስልክ የእውቅና የምስክር ወረቀቶቹም ማለት ነው።
በዲፕሎማ ትምህርት ቤቱ እውቅና አለው? እውቅና አለው ትምህርት ቤቱ?
አዋ እንዴ እንዴት የለውም?
ከየት ጥያቄ ነው። ከየት ማን በምን ጠይቀን የገባኸው? ስንት credit hour ነው አንተ የተምረህ የተመረከው?
እኔ አሁን እኮ ነገርኩ እኮ 3 ዓመት።
ዲፕሎማ 3 ዓመት ለዲፕሎማ 3 ዓመት ለዲፕሎማ 3 ዓመት
ለ3 ዓመት አዎ። አዎ 3 ዓመት ማለት እየሰራው ስለሆነ እየተማርኩት።
እኮ ስንት credit hour ተምረህ ነው? ለዛ የበቃኸው?
እሱን አላውቅም፣ ግን እሱን አላውቅም፣ ግን ተምሬያለሁ። ለእውነቱ ከሆነ ማለት ነው።
እኮ አትገባም ነበረ ትምህርት ቤት ተመዝግበህ ከገባታ sola አታውቅም እኮ እንዴ!
ለምን ገባለሁ እንጂ።
ስለ sola scripture እንኳን ተናግረህ የማታውቅ ሰው ምን ትምህርት እንደተማርክ እንኳን የማታውቅ ሰው የት ነው ተማርኩ የምትለኝ ነው እኮ። አሁን እኮ በመረጃ ነው የምናወራው።
አሁን ለምን መጀመሪያ ወደ ጠየከኝ ጥያቄ እዛው ለምን ትመለሳለህ?
ለምን ትመለሳለህ? ለምን ትለኛለህ? ምክንያቱም እኔ የተናገርኩበት reason አንተ ራስህ ነው ያመጣኸው። አንቺው ታመጪው አንቺው ታሮጪው አሉ። አንተው ነህ እኮ ተምሬያለሁ ያልከው። አንተ ነው ተምረህም ስታስተምር የነበርከው።
አሁን ፓስተርዬ እኔ ጾመኛ ስለሆንኩኝ አሁን አይ አታድክመኛ።
አይ ከጾም ጋር አያገናኘውም። ጥያቄ ነው የጠየቅኩህ።
እኔ አሁን ማላቀውን አላውቅም ማለት እኮ ኃጢአት አይደለም አይደል?
አይደለም አታድክመኝ። አይደለም አላውቅም በላ ታዲያ
አይ የተማርኩትንማ ተምሬያለሁ።
እንዴ የተወለድክ ስል ቆይ የት ነበረ ትለኛለህ እንዴ?
የት መች አልኩህ?
የት ነው የተወለድከው ስል እኮ ቆይ የት ነው የተወለድከው? አታውቀውም?
የት ነው የተወለድከው? አሁን እኔ ይሄንን
ቆይ ይሄን አየህ፣ የቀልድ ጥያቄ ነው የሚመስለው አይደለ?
አይደለም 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 አይደለም
ቆይ የቀልድ ጥያቄ ነው የሚመስለው አይደል? ሰማኛ፣ የቀልድ ጥያቄ ነው የሚመስለው አይደል? የተወለድክ ብለህ ምክንያቱም እንዴት የተወለድክበትን አትረሳውም። ጭንቅላቱ immediately ነው የሚያውቅ። ወይም ስም ማን ነው ብለህ ምን ወንድም አገኘኛ የምትለኝ አንተ የተማርክ ስልህ እኮ ምናምን ብለህ እኮ ነው አንድ በርቀት አንድ ብዬ ሄድኩ ያልከኝ። የአንተ ችግር የእኔ ችግር አይደለም። ስለዚህ እኔ ትልቁ ማወቅ የፈለግኩት አንተ ወንድሜ ነህ፣ አንተን ለማሸማቀቅ ስማኝ፣ እኔ እንደሱ አይነት ልብም የለኝም።
አይደለም። አይ እኔም አሁንም እኮ አንተም አሁን አይደለም። አይ መጀመሪያ አጠያየቀ
አንተን ሳይሆን ይኸውልህ ሚዲያዎቹም ራሱ
አሁን ስለ ሚዲያዎቹ ሳይሆን ስለ እኔ
of course አይ ፕሮቴስታንቱ ምናምን ብለህ የፕሮቴስታንቱን ጉድ ዘቀዘቀው ምናምን ብለህ
መች አልኩኝ? እኔ የፕሮቴስታንቶች ጉድ አልኩ የት አልኩኝ?
ቪዲዮን አውጥቼ ላሳየህ፣ ቪዲዮን አውጥቼ እንዴ ምንድን ነው የምትለው? ቪዲዮን አውጥቼ ላሳየህ።
አሁን ጥያቄዎችን ከጨረስክ
አይደለም አልጨረስኩም፣ ገና መጀመርና ነው የምጨርሰው።
እሺ ጠይቅ። እሺ ቶሎ በላ።
እንዴ አይ አላልኩም ስላልክ ቪዲዮ ልከፍትልህ ነው
እኔ የፕሮቴስታንቶችን ጉድ ያየሁትን ያየሁትን የሰማሁትን
እኮ። ታዲያ ፕሮቴስታንት ነበርኩ አገልጋይ ነበርኩ አላልክም እንዴ? ታዲያ አልነበርክም።
እና እሱ የሚካድ ውሸት ነው።
ጥቂቷን ስለ ብቻዎች እንኳን sola እንኳን ማወቅ የማትችል ሰው ፕሮቴስታንት ነበርኩ ትለኛለህ እንዴ? ፕሮቴስታንት አልነበርክም። ስትመላለስ ነበረ። ሱፍ ለብሰህ ማጅራት ስትመታ ነበረ። ሱፍ ለፍተህ ስታጭበረብር ነበር። ይህን ራስህን ከአንደበትህ ገብተህ ተናግረሃል። ንስሐም ገብተህበታል። በእርግጠኝነት በእሱ አትጠየቅበትም።
እሺ
ምክንያቱም በቃ already ሰው confess ካደረገ እንደዚህ ነበርኩ ካለ ከዛ በኋላ ምን የተማረከ ሰው እኮ ማንም ሰው ሊነካውም አይገባም። ምንም ጥያቄ የለኝም ለሱ። አላልኩም ካልክ ግን እዚሁ ቪዲዮ እየከፈትኩ ላውራ። ሙሉዋን 56 ደቂቃ ሰምቼ ተዘጋጅቼ ነው የመጣሁት እኔ ከአንተ ጋር ለማውራት።
አንተ እንደተዘጋጀ እኔ እንድዘጋጅ ለምን እድል አልሰጠኝም ታዲያ?
ምኑ ነው የምዘጋ? አንተማ ያወራኸውን እኮ ድገምልኝ እኮ ነው እያልኩ ያለሁት፣ እያስደገምኩ ነው።
እኮ ያንንማ ደገምኩልህ እኮ።